ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንኳን ለብርሃነ መስቀሉ አደረሳችሁ ሲሉ መልእክት አስተላልፈዋል። በመልእክታቸውም የመስቀል በዓል ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በኢትዮጵያውያን የሚከበር በዓል ነው። አከባበሩ ህብራዊ ነው። የየአካባቢው ቀለም ይጨመርበታል። የሚከበረው ግን በተመሳሳይ ወቅት ነው። ከግላዊ ይልቅ ቤተሰባዊና ማህበራዊ በዓል ነው ሲሉም ገልጸዋል። መስቀል ነባር ህብረ ብሔራዊ አንድነታችንን ያሳያል። በብዙ አካባቢዎች የዘመን መለወጫ በዓላት በመስከረም ወር ከመስቀል በዓል ጋር ተያይዘው መከበራቸው ጥንታዊ ማህበራዊ ትስስራችንን ሳያመላክት አይቀርም። መስቀል በአስቸጋሪ፣ በፈታኝና በድንግዝግዝ ውስጥ ሆኖ ነገን የማየት ተምሳሌት ነው ብለዋል። ቅድስት ኤሌኒ በነበረችበት ዘመን መስቀሉ ተቀብሮ ነበር። እርሷም ከእምነት በቀር አቅም አልነበራትም። አንድ ቀን መስቀሉን ከተቀበረበት ለማውጣትና ታሪኩን ለመቀየር ግን ታስብ ነበር ብለዋል። ለዚህ ተምኔቷ ስትል ከማትፈልገው ሰው ጋር ኖራለች። ደስ የማይላትን ሕይወት በትግልና በትጋት አለፈች። በፈታኝ ሁኔታ ውስጥ ተስፋን ቆስጠንጢኖስ ወልዳ አሳደገች። በታሪክ አልቆዘመችም። በነባራዊ ሁኔታ ተስፋ አልቆረጠችም። አይቻልምን ሳትቀበል፣ ከባድ ነውን ሳታምን ጉልበቷን በዓላማዋ ላይ አፈሰሰች። ትኩረቷን በህልሟ ላይ አደረገች። በመጨረሻም የማይቻለውን ቻለች፣ የማይሞክረውን አሳካች። የተቀበረውን የክርስቶስ መስቀል አወጣች። አንድ ብቻዋን የነበረ ሴት ዓለምን አስከተለች። የመስቀሉ ታሪክ ቀየረች በማለት ታሪኩን ያስታወሱት ምክትል ጠቅላይ ሚኒስትሩ የሚያዳክሙንን አንስማ፣ ተስፋ የሚያስቆርጡንን ልብ አንስጥ፣ በዙሪያችን ችግሮች አንወሰድ፣ በፈተናዎች ብዛት አንገረም፣ ትኩረታችንን በህልማችን ላይ ብቻ እናድርግም ብለዋል። በመጨረሻም የድል ደመራውን መደመር የኛ ይሆናል በማለት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።